በቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል የሚገኙ የኮሮና ቫይረስ ታማሚዎች ቅሬታ ማቅረባቸውን የተመለከተውን ዘገባችን ነው የሚሆነው። የኮሮና ቫይረስ ተገኝቶባቸው በቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል የሚገኙ ታማሚዎች ቫይረሱ ተገኝቶብን ወደ ሆስፒታሉ ከገባን ሳምንታት ቢቆጠርም መጥቶ ያነጋገረንና ሊወስዱ በሚገባቸው ጥንቃቄዎች ዙሪያ በቂ ግንዛቤ የሰጠን አካል የለም ሲሉ ለዝግጅት ክፍላችን ቅሬታቸውን በስልክ ነግረውናል። ከዚህ ባሻገርም በተደጋጋሚ ጊዜ የሚወሰዱ ናሙናዎች ውጤታቸው ሳይነገረን በድጋሚ ናሙና እንድንሰጥ እየተደረግን ነው። እንዲሁም ደግሞ በተደረገልን ምርመራም ውጤታችን ነፃ እንደሆነ ተነግሮን ድጋሚ የሚወሰዱ ናሙናዎች ውጤት በመዘግየቱና አዲስ በቫይረሱ ተይዘው ከሚገቡ ሰዎች ጋር በተመሳሳይ ስፍራ እንድንቆይ በመደረጉ በድጋሚ ለቫይረሱ እየተጋለጥን ነው የሚሉና ሌሎችም ቅር ተሰኝተንባቸዋል ያሏቸውን ጉዳዮች ጠቁመውናል። እኛም ታዲያ የደረሱንን ቅሬታዎችን በመያዝ የሆስፒታሉን ምላሽ አካተን ተከታዩን ዘገባ አሰናድተናል። ሪፖርተራችን ትዕግስት ብርሃኔ ናት የተመለከተችው። ወደዛው እናመራለን።
የቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል የኮሮና ቫይረስ ታማሚዎችን ተቀብሎ ሕክምና መስጠት ከጀመረ 2 ወራትን አስቆጥሯል። በአሁኑ ጊዜም ከ102 በላይ በቫይረሱ የተያዙ ሰዎች በሆስፒታሉ ውስጥ ሕክምና እየተደረገላቸው ይገኛሉ። ሆኖም በሆስፒታሉ ያሉ ታካሚዎች በታማሚዎች አያያዝ በተለይም በውጤት መዘግየትና በተደጋጋሚ ናሙና ተወስዶ ውጤት እንደማይነገራቸው፣ በሚጠይቁም ጊዜ ተገቢው ምላሽ እንደማይሰጣቸው እንዲሁም ምንም የህመም ምልክት የሌለባቸው ታማሚዎች ናሙና ሰጥተው ውጤት በመጠበቅ ላይ ቢገኙም በተደጋጋሚ ናሙና ከመውሰድ ውጪ ውጤት እየተነገራቸው እንዳልሆነ የሚገልጹ ቅሬታዎችን በስልክ አድርሰውናል። ታካሚዎቹ እንደሚናገሩት ቤተሰብ ልጆችን ስራችንን ትተን ድንገት በተደረገ ስልክ ጥሪ ወደ ማዕከሉ ብንገባም ከ2ና 3 ሳምንታት በላይ በተደጋጋሚ የሚደረግልን ምርመራ ውጤት በመጠባበቅ ላይ ነንም ብለውናል።
ናሙና በወቅቱ አይወሰድም። አሁን ከፍተኛ ችግር የሆነብን እኛ አብዛኛው ሰው የቤተሰብ የሚያስተዳድር ነው ያለው። ቶሎ አገግመን ወጥተን ወደ ስራ ለመሰማራት ነው የምንፈልገው እና ያ እንዲሆን ደግሞ ቶሎ ቶሎ ናሙና መወሰድ አለበት። ሳምንቱ ነው ምናምን መጥተው ናሙና ወሰዱ። ከዛ ቆይተው በሶስተኛው ቀን ውጤት ሲመጣ negative ነን ሁላችንም። አንድ class ውስጥ ያለነው ስድስት ተጠርጣሪ ነን የተባልነው ሰዎች ክሩ ሰጠን negative ሆንን። ግን negative ስትሆኚ የምትቀየሪበት ቦታ የለም። እዛው ባለንበት ክፍል ነው የምንሆነው። Negative ም positive ም አንድ floor ላይ ነው ያለነው። አሁን እኔ አስተያየት መስጠት የፈለጉት floor ኡ ቢቀየር ኖሮ ጥሩ ይሆን ነበር። አሁን ስፖርት እንንቀሳቀሳለን፣ ኮሪደር ላይ walk እናደርጋለን። Positive ም negative የሚሆነው ሰው ይገናኛል እና በሁለተኛው ምርመራ ተመልሶ positive ነው የሆነብን። ይሄ ደግሞ ያው ንክኪ ስላለ ጥንቃቄ ስለማይደረግ።
ሌላው ታካሚዎቹ የሚያነሱት ቅሬታ የንጽህና ቁሳቁስ እጥረትን በተመለከተ ሲሆን በሆስፒታሉ የሚቀርቡ የንጽህና ቁሳቁስ አቅርቦቶች ውስን እንደሆኑና የፊት መሸፈኛ ጭንብልን ጨምሮ በቂ የሳሙናና የሶፍት አቅርቦት እንደሌለና በዚህም ታማሚዎች ራሳቸውን ለመጠበቅ እንደተቸገሩ ነግረውናል። በተጨማሪም ከቤተሰብና ዘመድ የሚላኩልን የተለያዩ ቁሳቁሶችና አልባሳት አገግማችሁ ስትወጡ እዚሁ የሚቀሩ ናቸው በመባላችን ከውጭ ማስገባት አልቻልንም የሚሉ ቅሬታዎችንም ያነሳሉ።
እንደገባን አንድ ሳሙና ሰጡ። በ20 ምናምን ቀናችን ትናንትና ነው ከትናንትና ደግሞ አንድ ሳሙና ሰጡ። እንደው ገላ ለመታጠብ የህፃን ልጅ ልብስ ይዣለሁ፣ ልብስ ለማጠብ ራሱ እንዴት እንደምንሆን አላውቅም። እኛ ንጽህናችን የምንጠብቀው እኮ አንደኛ ማክስ ነው። ቢያንስ አንድ ቀን ብናደርገው ችግር የለውም። ማክሱ ካለንበት ቦታ አኳያ ወይ እጥረት ካለ፣ እነሱ ግን ምንድን ነው ያሉት? በሳምንት አንድ ነው የተፈቀደላችሁ ከዚህ በኋላ ብለው ትናንትና ነገረውን አንድ ማክስ ሰጥቶናል በ6 ቀናችን።
ታማሚዎቹ ያነሷቸውን እነዚህን ቅሬታዎች አንስተን ምላሽ ፍለጋ የስልክ ጥሪ ያደረግንላቸው የቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል ዋና ዳይሬክተር ዶክተር ታምሩ አሰፋ በተነሱ ጥያቄዎች ላይ በሰጡ ምላሽና አስተያየት በተለይም የኮሮና ቫይረስ ተገኝቶባቸው ሕክምና ላይ ያሉና በሆስፒታል ውስጥ በማገገም ላይ ያሉ የኮሮና ቫይረስ ታማሚዎች ውጤታቸው የሚዘገየው በሆስፒታሉ ምክንያት እንዳልሆነም ገልጸውልናል።
ቻይ ወይም ህብረተሰብ ጤና በምንለው በእነሱ በኩል sample ኦች ሁሉ ከየ facility የሚሰሩት ኮሌጅ ሄደው ተወስደው እነሱ ጋር ተሰርተው ነው ተመልሰው እንደገና ውጤት ወደ ሆስፒታሉ የሚመጣው። ስለዚህ በእነዚህ process ላይ አንዳንድ ጊዜ የ result መዘግየቶች ከሚኖሩ የ sample ብዛት ሊሆን ይችላል። Sample ኦች አንዳንድ ጊዜ mistake ወይም ውጤቱ ደግሞ inappropriate ከሆነ ሊደገም ይፈልጋል። በተለያዩ ምክንያቶች result ኦች ሊዘገዩ ይችላሉ። ያለው ውጤት ሳይነገር ናሙና የሚወሰድበት ምክንያት result ኡ አግባብ ባለበት ሰዓት ላይ ካለና ካልደረሰ ያ ታካሚ ለረጅም ጊዜ ተመልሶ አንድ result እየጠበቀ መቀመጥ በሌለበት እዛ ካሉ ባለሙያዎች ጋር ሐኪሞች ይነጋገሩና ናሙናው ተደግሞ እንዲወሰድ ይደረጋል። ስለዚህ result ኣቸው negative እንደመጣ እነዚህ ታካሚዎች ይለዩና ለብቻቸው ሌሎች ክፍሎች ሌሎች floor ኦች ላይ እንዲሆኑ ይደረጋል። ስለዚህ ያ follow up ታካሚ ላይ negative የመጣለት ታካሚ አንዴ ለብቻው ተለይቶ እንዲታከም ይደረጋል። Negative ሲመጣ ግን አንዴ result ኡ negative ነው ማለት አይደለም። Result ኡ negative ሲመጣ result ኡ negative እንዲሆን ሊያደርጉ የሚችሉ multiple factor ኦች አሉ። አንደኛ ትክክለኛ ታካሚዎቹ የሚጠየቁት አንቺም እያነሳሽ እንደሆነው result ኡ negative የመጣው በትክክል ቫይረሱ ከሰውነት እየጠፋ ሊሆን ይችላል። ሁለተኛ result ኡን negative ሊያደርግ የሚችለው ምንድነው? የናሙና አወሳሰድ፣ የ sampling technique፣ sample transportation mechanism፣ እነዚህ ሁሉ ነገሮች result ን negative ሊያደርጉ ይችላሉ። ይሄ ነገር ስላለ ነው በአንድ negative አንድ ሰው ኮሮና ላይ negative ነው ነፃ ነው ይውጣ አይባልም። ምን ይደረጋል? ሁለተኛ repeat እንዲደረግለት ይደረጋል። ከ24 እስከ 48 ሰዓት ባለ ጊዜ ውስጥ ማለት ነው። ሁለተኛ repeat ሲደረግ positive ከመጣ እነዛ follow up ክፍል ውስጥ ካሉ ታካሚዎች ይገለልና ተመልሶ positive site ኦቹ ላይ ይመለሳል። Negative ከመጣ ደግሞ እዛው ተገሎ ሲታከምበት ከነበረው ክፍል እቃዎቹን የራሱ የ IPC ፕሮቶኮል መሰረት አልፎ ከቤተሰቡ ጋር እንዲቀላቀል ይደረጋል ማለት ነው።
የሆስፒታሉ ኃላፊ ጨምረውም በተለይም ታካሚዎችን በተለያዩ ጊዜያት በግል በመቅረብ ለማናገር እንደሞከሩና የሚያስፈልጉ የሕክምና ቁሳቁሶችን በተመለከተም የሆስፒታሉና የአገሪቱ አቅም በፈቀደ መጠን የተቻለውን ለማድረግ እየተሞከረ እንደሆነም ነግረውናል።
አልኮል hand rub ጀምሮ እንዲሁም ማስክም በአግባቡ ነው የሚያቀርበው። ሲያቀርብ ግን የራሱ ፕሮቶኮሎች አሉ የሚያቀርብበት። ስለዚህ በሆስፒታሉ ፕሮቶኮል መሰረት ከእነዚህ ግብአቶች ለታካሚም ለባለሙያም በሚያስፈልግባቸው ቦታዎች ላይ እየተሰጡ ነው ያሉት። ተኝተው የሚታከሙ ታካሚዎች እነዚህ ግብአቶች እንዲሰጧቸው እየተደረገ ነው ያለው። በዛ ደረጃ ላይ ያለ ክፍተት የለም። አንድ ታካሚ ሲመጣ ይዞት የሚገባው እቃ አለ፣ ይዞ እንዲገባ የሚፈቀድ አለ። አስታማሚ ሲያመጣ አስታማሚ የሚጠይቃቸው ሰዎች system የዘረጋ ነው አለ፣ ይዘው እንዲያስገቡ የሚፈቀድላቸው እቃ አለ። አንዳንድ እቃዎች ደግሞ ለማጽዳት የማይመቹ ኤሌክትሮኒክ የሆኑ keypad ያላቸው ለማጽዳት የማይመቹ እቃዎች ደግሞ ካሉ እነዚህ እቃዎች መግባት አይችሉም፣ የሚገቡ ከሆነ ደግሞ መውጣት አይችሉም የሚል notification እንዲለጠፍ አድርገናል።
እንደሚታወቀው በሀገራችን በቫይረሱ የሚያዙ ሰዎች ቁጥር ከእለት ዕለት እየጨመረ በመሆኑ የኮሮና ቫይረስ ሕክምናን የሚሰጡ ማዕከላት ውስጥ እየተፈጠሩ ያሉ መጨናነቆች እንዳሉ የጤና ሚኒስቴር መግለጹ ይታወሳል። በተለይም በሕክምና ማዕከላት ውስጥ ምንም ምልክት የሌለባቸውን ሰዎች ማስቀመጥ ሊፈጥር የሚችለውን መጨናነቅ ከግምት በማስገባት በቫይረሱ የተያዙ ሰዎች የሚችሉ ከሆነ ራሳቸውን በቤታቸው በማቆየት እንዲያክሙ የጤና ሚኒስቴር አቅጣጫ ማስቀመጡ ይታወሳል። ይህ በእንዲህ እንዳለ ግን ቀደም ሲል በምርመራ ውጤት መዘግየት ምክንያት እየተፈጠረ ያለውን ቅሬታና ስጋት በሚመለከት ጉዳዩ ይመለከተዋል የተባለውን የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ምላሽ እንዲሰጠን ተደጋጋሚ የስልክ ሙከራ ብናደርግም ለጊዜው ሊሳካልን ባለመቻሉ ለዛሬ ምላሹን ማካተት ሳንችል ቀርተናል። በመሆኑም የኢንስቲትዩትን ምላሽ እንዳገኘን ወደ እናንተ የምናደርስ እንደሚሆን ለመጠቆም እንወዳለን።